አርቲስት ማን ነው? ኢንጂነር፣ ከንቲባ ምናምን መልስ ምት መሆኗ ነው እንግዲህ give and take። 27 ኩንታል ጤፍ ጎዳና ላይ ያሉት ሰዎች ህዝብ አይደሉ ወይስ በምክትል ማሊያ ዋና ስራ ምናምን ላሽ ምናምን ልትሉ ነው በዚህ ግርግር አይደለ? ሰዎቹ የት እንደደረሱ ማወቅ እንፈልጋለን። ሰላም ሰላም ጣቁረሶችዬ እንዴት ናችሁ? አክቲቪስት ከበቡሽ እንግዲህ በአዲስ ርዕሰ ጉዳይ ደግሞ ዛሬም ተመልሳ መጥታለች። በጣም ብዙ የምናወራቸው ነገሮች አሉን። በጣም ብዙ፣ በጣም ነው የናፈቃችሁኝ። በነገራችን ላይ ይሄ በሽታ እኔ ከእናንተ አለመገናኘቴ ላይ ነው በጣም ትልቅ ደባና ሸፍጥ የሰራብኝ። በጣም ነው የናፈቃችሁኝ ህዝቦቼ፣ ወገኖቼ፣ ዘሮቼ። ዛሬ የምናየው እንግዲህ የአርቲስት ማን ነው ኢንጂነር ከንቲባ ምናምን የሆኑት ሰውዬ ስራ ነው። እንግዲህ ከንቲባው በትናንትናው ዕለት ወደ ቦሌ ቡልቡላ አካባቢ ሳኒታይዘር፣ አልኮል እና መሰል ነገሮች የንጽህና መጠበቂያዎችን ሲያከፋፍሉ ነበር ካያችሁ። እና ደግሞ ምን አገኙ? በዛ መልስ ምት መሆኗ ነው እንግዲህ give and take። ምን አገኙ? 27 ኩንታል ጤፍ። በዚህ ሰዓት ጤፍ ስንት ገብቷል ነው ጥያቄ። እንግዲህ እናንተ በየቤታችሁ ቁጭ ብላችሁ እንግዲህ ይህን ነገር ፍረዱት ፍረዱት። Give and take ነው እንግዲህ አስቡት፣ ሰጥቶ መቀበል ነው እንጂ እሺ፣ አይ እነሱ ፈልገው ሰጡ እንኳን ብንል ማለት ነው የተቀበሉት ጤፍ የት ነው የሚደርሰው ነው የኔ ጥያቄ። ስንት ሜዳ ላይ የቀሩ፣ ይሄ በሽታ ማንንም ሰው ነው የሚያጠቃው፣ በየትኛውም አጋጣሚ ነው የሚተላለፈው ተብሏል። እንግዲህ የበሽታውን አስከፊነት ሰምታችኋል። ጎዳና ላይ ያሉት ሰዎች ህዝብ አይደሉ? እንግዲህ ይህንን እራሳችሁ figure out አድርጉ፣ እራሳችሁ እንግዲህ መዝኑት። እነዚህ ሰዎች ሰው ከሆኑ፣ እንደ ሰው ከተቆጠሩ፣ የሀገሪቱ ዜጋ እንደሆኑ ከተቆጠሩ፣ እንደ ዜጋ ደግሞ መንግስት ኃላፊነት መውሰድ አለበት። እኔ ጋር ሲጀመር አይታችኋል፣ አንድም እንትን ላይ መንገድ ላይ የሚገኝ ሰው የለም። ጣቁረስ ውስጥ አይታችኋል። እንግዲህ በተቻለን መጠን ህዝባችንን በጠቅላላ ለመደገፍ እየሞከርን ነው እኛ። እና የሚገኘውን ጤፍ ምን ሊያደርጉት ነው ነው። እነዚህ ደግሞ ሜዳ ላይ ያሉ ጎዳና ተዳዳሪዎች ትምህርት ቤቶች ትምህርት አቁመዋል። እዛ ውስጥ ቢቆዩስ እስከዛ ምን አለበት? ሜዳ ላይ ተቀምጠው በሽታው ከሚያዙ ወይም ደግሞ ከሚጋለጡ ለበሽታው ትምህርት ቤቶች ክፍት ናቸው። እዛ እንዲቆዩ ቢደረግስ ምን ይመስላችኋል? ሁለተኛ ጤፉን ደግሞ ተቀብለዋል እንግዲህ ሰጥተዋቸው ነው፣ በግድ አንጡ ብለውም አይደለም ለመፍረድ እንትን እንዳንል፣ ግን የተቀበሉትን ጤፍ ደግሞ ትምህርት ቤት ለሚያስቀምጧቸው እነዚህ ጎዳና ተዳዳሪዎች ቢሰጥስ? ሲቀጥል ደግሞ እሳቸው መቼ ነው ግን ማን ነው ግን ዋና ከንቲባው የአዲስ አበባ ከተማ ንገሩኝ እስቲ ማን ነው? እኔ ኢንጂነር ግን ፊልም ላይ ነው ኢንጂነሩን የማውቀው። እሺ የራሳቸው ጉዳይ ነው፣ ስለሱ እኛ አይመለከተንም። ምክትል ናቸው ነው ሁሌ የሚባለው። ዋናው ማን ነው? ማንን ነው የሚያሾፉት? ወይስ በምክትል ማሊያ ዋና ስራ ምናምን? አይ ይመቻቸው። እኔ በእርግጥ ስራቸው ምናምን peace ነው፣ አሪፍ ነው። ግን ቢሆንም ዋናውን ነገር ወይም ደግሞ እቅጯን ነገር ቢነግሩን ጥሩ ነው። ሰውየው ስራቸው መጥፎ ነው እያልኩኝ አይደለም እዚህ ጋር እየተናገርኩ ያለሁት። ግን ከኛ በላይ ላሳር፣ እሱን ታውቁታላችሁ። ከኛ በላይ ላሳር፣ ሀገርን ለመያዝ ህዝብን ለመቆጣጠር ከኛ በላይ ላሳር። እና አሁን ወደ መቀበጣጠሩ አልግባባችሁና ለእነዚህ ሰዎች ይሄ ሁላ ነገር ተደረገ ወይም ይሄ ተደረገላቸው። ሌላ ቦታ ላይ ደግሞ ጭራሽ ኔትወርክ ኢንተርኔት የሌለበትን ቦታ አለ። እንዴት ነው ስለ በሽታው ግንዛቤ የሚያገኙት? ምን አይነት ደባና ሸፍጥ ነው እየሰሩ ያሉት? የእንግዲህ ልጆች ናቸው እነሱ ወይስ የእንጀራ ልጅ? ምን ማለት ነው? እዛ እንግዲህ ጭራሽ ምኑ ምኑም የላቸውም። ከዩኒቨርሲቲ ተማሪ እየተመለሰ ነው። የጠፉትስ ጭራሽ የጠፉት የተባሉት የታገቱ ምናምን ምናምን ሲባል የነበሩት ተማሪዎችስ በዚህ ግርግር ምናምን ላሽ ሊባል እንዳይሆን እኔ ይችን ብቻ ነው የምጠይቀው። ላሽ ምናምን ልትሉ ነው በዚህ ግርግር አይደለ? ሰዎቹ የት እንደደረሱ ማወቅ እንፈልጋለን። እኔ ጓደኞቼን አክቲቪስት ጓደኞቼን አሰማርቼ ከማንሳቴ በፊት መልስ እንፈልጋለን። ለዚህ አሁኑኑ እንድታውቁልኝ የምፈልገው ነገር ይሄንን ነው። እና የተለያዩ ነገሮችን ደግሞ እያየ ነው። በሽታው እየተስፋፋ ነው። አውቀው ነው የማይናገሩት። በያላችሁበት እራሳችሁን ጠብቃችሁ ተቀመጡ። የምነግራችሁ ይሄንን ነው።
በተረፈ ግን ዋና ወደ እናንተ እንድመጣ ያደረገኝ ጉዳይ ለሌሎቹ ሲደረግ ወይም ደግሞ እዛ ቡልቡላ አካባቢ እስከነ አዝማሪዎቻቸው ምናምን ተሰባስበው አሸኖ ነው ሄደው ለግማሹ ሰው ቀረጻ ካሜራ ምናምን mic ምናምን፣ መቼ ማሽቃበጥ ትወዳላችሁ እናንተ journalist ምናምን፣ እኛ ላይ ሲሆን ነው የምትበረቱት፣ ክፉ ክፏችንን የምታወሩት። ለእነሱ ሲሆን አንድ ስራ ሲሰሩ በስምንት ዘጠኝ ሚዲያ ላይ እንዲያደረጉ ማን እንትን ምንድነው? አዎ ከንቲባው፣ ዋና ጠቅላይ ሚኒስተሩ ምናምን ለእነሱ ሲሆንማ አፍ አላችሁ። ለእኛ ጊዜስ እኛ የሰራ ነውስ ማን ነው የሚያሳይልን? ወሬ show show ማ እኛም እኮ show እኮ አያቅተንም። ትክክለኛ ስራችን ግን አክቲቪስት ትክክለኛ ስራውን የሚሰራው በእኛ መንገድ ነው። እኔ ትክክል ነኝ፣ በእኔ መንገድ ነው ሁሉም የሚሰራው። የኛ ሲሆን ላሽ ትላላችሁ። ለማንኛውም እንደተመቻችሁ እኔ ጣቁረሶች ምንም አትሁኑብኝ፣ ጣቁረስ ምንም አይነካብኝ። ይመቻችሁ። እንግዲህ ለሚቀጥለው ደግሞ አዲስ ወሬ ይዤላችሁ እስከምመጣ ሰላም ቆዩኝ።